ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የነሐሴ 26 2016 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። የአማራ ፋኖ በወሎ የመቅደላ ክፍለ ጦር አዛዡ አርበኛ ይታገሱ መስዋዕቱ ተሰምቷል። በዚህም በዋርካው ምሬ ወዳጆ የሚመራው ኃይል ዘመቻ አውጇል። ሮሃ ቃል አቀባዩን ከግንባር አነጋግራለች። ተመስገን ጥሩነህን ባለሀብት ታጣቂዎችን ትደግፋላችሁ ብለው አስፈራርተዋል። ባለሀብቱ ደግሞ መንግስት አጀንዳውን እየጫነብን ነው ብለዋል። የአራቱም ግዛት የአማራ ፋኖ ኃይሎች ማስጠንቀቂያ ጥሪ አስተላልፈዋል። አገዛዙ በአማራ ክልል ትምህርት እጀምራለሁ በሚል የወጠነው ሴራ ተጋልጧል። በወሎ ግዛት የፋኖን ወታደራዊ ኃይል የሚያጠናክር ክፍለ ጦር ተመስርቷል። በዝርዝር ይዘነዋል። አድማጭ ተመልካቾቻችን፣ አብራችሁን ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። የፋኖ ጦር አዛዡ ፋኖ ይታገሱ መስዋዕቱን ተከትሎ የአማራ ፋኖ በወሎ በስሙ ልዩ ዘመቻ አወጀ። ታጋይ ይሰዋል፣ ትግል ይቀጥላል ሲል በዘመቻ አርበኛ ፋኖ ይታገሱ አረጋው ስም መግለጫ ያወጣው የአማራ ፋኖ በወሎ የጦር አዛዥ ፋኖ ይታገሱን መስዋዕትነት ይፋ አድርጓል። በመግለጫው የአማራ ሳይንት መቅደላ ክፍለ ጦር ዋና አዛዥ አርበኛ ፋኖ ይታገሱ አረጋው ከጠላት ጋር አንገት ለአንገት ተናንቆ ብዙ ባንዳዎችን እስከ ወዲያኛው ሸኝቶ በጀግንነት መስዋዕትነትን ተቀብሏል ብሏል። የአማራ ሕዝብ የህልውና ትግል አብሪ ኮከብ ፋኖ ይታገሱ አረጋው መሀል ሳይንት አትሮኖስ ብርጌድን እየመራ ለረጅም ጊዜ ቀጠናው ላይ ጠላትን ሲያሻው በደፈጣ ሲያሻው በመደበኛ ውጊያ ሲያርበደብደው የቆየ መሆኑን መግለጫው ጠቅሷል። የአርበኛውን መስዋዕትና በስሙ የታወጀውን ዘመቻ አስመልክቶ ለሮሃ በስልክ ማብራሪያ የሰጠው የአማራ ፋኖ በወሎ የህዝብ ግንኙነት ኃላፊ ፋኖ አበበ ፈንታው አርበኛ ይታገሱ በጀግንነት መስዋዕትነት መክፈሉን አረጋግጧል። ከዛሬ ነሐሴ 26 2016 ዓ.ም ጀምሮ ዘመቻ አርበኛ ፋኖ ይታገሱ አረጋው መታወጁን ፋኖ አበበ ለሮሃ ገልጿል።
አማራ ፋኖ በወሎ መቅደላ ክፍለ ጦር፣ አማራ ሳይንት መቅደላ ክፍለ ጦር ዋና አዛዥ አርበኛ ፋኖ ይታገሱ አረጋው እንደሚታወቀው ትላንትና ነሐሴ 25 2016 ዓ.ም በጀግንነት መስዋዕትነትን ተቀብሏል። ከዚህ ጋር ተያይዞ ለጀግናው ጓዳችን እና መሪያችን የአማራ ፋኖ በወሎ አጠቃላይ በወሎ ቤተ አማራ ቀጠና በሚንቀሳቀስበት ከዛሬ ከነሐሴ 26 2016 ዓ.ም ጀምሮ አርበኛ ፋኖ ይታገሱ አረጋው በዘመቻ መታሰብ ስላለበትኝ ከዛሬ ጀምሮ ዘመቻ ይታገሱን አውጀናል ማለት ነው። ከዚህ ጋር ተያይዞ ለሰራዊታችንም በሁሉም በሚንቀሳቀስባቸው አካባቢዎች ከእስከዛሬ ከነበረው በተሻለ መንገድ የአውደ ውጊያም አጠቃላይ ሁለንተናዊ ድሎችን እየተቀናጀ የአርበኛ ፋኖ ይታገሱ አርጋውን ዘመቻ በድል የታጀበ እንዲሆን ትልቅ ጥረት እየተደረገ ነው ያለው። ከዚህ ጋር ተያይዞ ያው አርበኛ ፋኖ ይታገሱ አርጋው ይታወቃል። ካሁን በፊት አማራ ሳይንት ላይ አትሮንስ ብርጌድን ይመራ ነበረ። ብርጌዶቹ ተሰባስበው አማራ ሳይንት መቅደላ ክፍለ ጦርን ከመሰረቱ በኋላ ደግሞ ነባር ታጋይ ነው። በጸረ ወያኔ ትግሉም ጭምር የነበረ፣ በጣም ብዙ ተጋድሎ ያደረገ መሪም ጭምር ነው የነበረው። እንደሚታወቀው የ NGO ስራውን ትቶ ነው ወደዚህ ትግል የመጣውና ከዛ ጊዜ ጀምሮ ለአማራ ሕዝብ ህልውና እየተጋደለ የልጅነት ጊዜውን ጭምር በትግል አሳልፎ አሁንም ለአማራ ሕዝብ ለሀገሩ ኢትዮጵያ ውድ ህይወቱን ገብሯል፣ መስዋዕትነትን ተቀብሏል። ከዚህ ጋር ተያይዞ በዋርካው ምሬ ወዳጆ የሚመራው የአማራ ፋኖ በወሎ ለአርበኛ ፋኖ ይታገሱ አርጋው ዘመቻ ታውጇል በስሙ። ከዛሬ ጀምሮ ላልተወሰነ ጊዜ ዘመቻው ይቀጥላል ማለት ነው።
ከአብይ አህመድ አገዛዝ ጋር ሆነውና ወግነው አማራን እየወጉ ያሉ ባንዳዎች ተገቢውን ቅጣት ያገኛሉ ያለው ኃላፊው እነዚህ አካላት ቀዳሚ የጥቃት ኢላማችን ሆነው ይቀጥላሉ ሲል ገልጿል። መላው ሰራዊታችን ብሎም ህዝባችን በጀግናው መሪያችን የተሰየመው ዘመቻ በድል የታጀበ እንዲሆን የተለመደው ተጋድሎ ተጠናክሮ እንዲቀጥል ሲልም ኃላፊው ጥሪ አስተላልፈዋል።
አዎ፣ እንግዲህ ትግል ስንጀምረው የአማራ ህዝብ በህይወት የመኖር መብቱን ተቀምቶ በግፍ እየተገደልን ነው። ሞታችን በህገ መንግስት የታወጀ ህገ መንግስታዊ ነው። ስለዚህ ሞታችንን ለማስቆም የህዝባችንን ሁለንተናዊ ጥቅም፣ ሁለንተናዊ ህልውናውን ለማረጋገጥ ነው የወጣ ነው። ህይወታችንን ለአማራ ህዝብ አሳልፈን ሰጥተናል። በአማራ ህዝብ እጅ ናት ከፈጣሪ በታች የኛ ህይወት ሰጥተናል ለህዝባችን በህይወት የመኖር መብት ህልውናውን ለማረጋገጥ ስንወጣ የምናውቀው ነው። የሰው ልጅ ደግሞ ወደ ሞት አይቀርም። ታግለን ደግሞ ለዓላማ መስዋዕትነት መክፈል ያኮራል፣ ጽድቅ ነው። ከዚህ አንጻር አርበኛ ፋኖ ይታገሱ አርጋው የሚጠበቅ ነው ለሰው ልጅ። እንደ ትግልም ደግሞ የወጣንበት ዓላማ ነው። መሪዎቻችንን መጠበቅ ከእንደነዚህ አይነት ነገሩ ከፈጣሪ በታች መሪውን መጠበቅ እንዳለ ሆኖ ብዙ መሪዎችን አጥተናል በየአቅጣጫው። ስለዚህ ትግሉ ግን እየቀጠለ ነው። ትላልቅ መሪዎችን አጥተናል በዚህ ትግል። ትግሉ ግን ይቀጥላል። ግዴታ መቀጠል ስላለበትና የተነሳንበትም ዓላማ ስለሆነ የመሪ ችግር የለብንም፣ የታጋይም ችግር የለብንም። መሪዎቻችንን ግን መጠበቅ አለብን። ከዚህ አንጻር ውድ ሕይወታቸውን እየከፈሉ በሚያልፉት እየተካን መታገል አለብን ማለት ነው። ስለዚህ አጠቃላይ ለአማራ ፋኖ በወሎ ሰራዊትና በልዩነት ደግሞ ለአማራ ሳይንት መቅደላ ክፍለ ጦር አመራር ሰራዊት፣ አጠቃላይ ማህበረሰብም ጭምር ከጎናቸው ለተሰለፈው መጽናናትን እየተመኘን፣ ይሄ መስዋዕትነት የወንድማችን መሰዋት ግን ለአዲስ ትግል በቁጭት የሚያነሳሳንና የሰራናቸው ስህተቶች ካሉ አርመን ወደፊት በተስተካከለ መንገድ ውስጥ እንድንሄድ የሚያደርግ ነውና ከማዘን ወጥተው በቁጭት በእልህ ለአዲስ ተጋድሎ የወንድማችን ደም የሚታበስበትን፣ በተለይ ደግሞ ከኦነግ ብልጽግና ስርዓት ጋር አብረው ወንድሞቻችንን ለአማራ ሕዝብ ህልውና እየተዋደቁ ያሉ ወንድሞቻችንን በተቀናጀ መንገድ ወዳጅ መስለው እያጠቁ ያሉ የአማራ ኃይሎች ዛሬም በቂ የቀዳሚ የጥቃት ኢላማችን መሆናቸውን ጭምር ለህዝባችን አበክረን ማሳወቅ እንፈልጋለን። አሁንም በእርግጠኝነት የምንናገረው ቀዳሚ የጥቃት ኢላማችን አማራ ሁነው የአማራን ህዝብ እንዲጠፋ እየሰሩ ያሉ ከብልጽግና እስከ ጸጥታ መዋቅር ያሉ እነዚህ አካላቶች ናቸው። ስለዚህ በዚህ አጋጣሚ ይህ ነገር ተጠናክሮ ይቀጥል። ባንዳ ቀዳሚ የአማራ ፋኖ የጥቃት ኢላማ መሆኑ ተጠናክሮ መቀጠል መቻል አለበት።
ተመስገን ጥሩነህ ታጣቂዎችን ይደግፋሉ በሚል ያስፈራሯቸው ባለሀብቶች መንግስት የራሱን አጀንዳ እየጫነብን ነው አሉ። ለውይይት የመጡ ባለሀብቶች 6 ሚሊዮን ብር በወጣበት ድግስና ስብሰባ ላይ መልሳችን ሳይመለስልን ቀርቷል ብለው ቅሬታቸውን ተናግረዋል። ከ2 ቀን በፊት የንግድና ቀጠናዊ ትስስር ሚኒስቴር ባዘጋጀው አንድ ፕሮግራም ላይ የተገኙት የአብይ ምክትል አቶ ተመስገን ጥሩነህ ታጣቂዎችን ይደግፋሉ ያሏቸውን የግሉ ዘርፍ ባለሀብቶች ከድርጊታችሁ ታቀቡ ብለዋል። አብይ አህመድ ይገኙበታል ተብሎ በነበረው ፕሮግራም ላይ የተገኙት አቶ ተመስገን ኢትዮጵያ ውስጥ ሰላም ለማምጣት የሚደረገው ጥረት በከፊል እንቅፋት እየገጠመው ያለው የግል ዘርፉ ባለሀብቶች መንግስትን ለመገልበጥ ለሚፈልጉ ታጣቂ ቡድኖች ድጋፍ ስለሚያደርጉ ነው ብለዋል። እየተካሄዱ ያሉ የተለያዩ ግጭቶች በንግዱ ማህበረሰብ ላይ እያሳረፉት ያለውን ጫና በተመለከተ ሲመልሱ በቅርቡ ጉዳዩ እልባት እንደሚያገኝ ጠቁመው አሁን በኢትዮጵያ ያለው ግጭት በዩክሬን፣ ጋዛና ሱዳን ካለው ጦርነት ጋር ሲተያይ በኢትዮጵያ ያለው የተሻለ ሁኔታ እንደሆነ አንስተዋል። የግል ዘርፉ ተሳታፊዎች በርካታ እያጋጠሟቸው ባሉ ችግሮች ዙሪያ ጥያቄዎችን ቢያነሱም የአብይ ምክትል አጠር ያለ ምላሽ እንደሰጡ ተዘግቧል። በሌላ በኩል ፕሮግራሙ ላይ ለውይይት የመጡ ባለሀብቶች 6 ሚሊዮን ብር በወጣበት ድግስና ስብሰባ ላይ መልሳችን ሳይመለስልን ቀርቷል ብለው ቅሬታቸውን ለመሰረት ሚዲያ ተናግረዋል። የንግድና ቀጠናዊ ትስስር ሚኒስቴር ከፍተኛ ባለሀብቶችን ለውይይት እንደሚፈልግ በኢትዮጵያ ንግድ ምክር ቤት ቻምበር በኩል የተነገራቸው እነዚህ አካላት ለዝግጅቱ ብቻ በቻምበር ከ6 ሚሊዮን በላይ የወጣበት እንደሆነ ይጠቅሳሉ። የተጠራነው ጠቅላይ ሚኒስትሩና ምክትሉ ይገኛሉ ተብለን ነበር። በንግዱ ዘርፍ ላይ በጋራ ውይይት ይደረጋል ተብለን ነበር። ከዛም ነጋዴው፣ የምክር ቤቱ አባላት በጥሪው መሰረት ሁሉም የግል ጥያቄውን ይዞ በቦታው በሰዓቱ ተገኘ። ቦታው ላይ በከፍተኛ ወጪ መጠጥና ምግብ ዝግጅት ተደረገ የሚሉት እነዚህ ምንጮች ጠቅላይ ሚኒስትሩም አልተገኙም፣ የንግድ ሚኒስቴርም የራሱን አጀንዳ ብቻ አዘጋጅቶ አቅርቧል ሲሉ ከሰዋል። የተጠራነው በራሳችን ምክር ቤት ወጪ ለራሳችን አጀንዳ ለመወያየት ሆኖ ሳለ እንዴት በእኛ ዝግጅት የራሳቸውን አጀንዳ ማስኬጃ ይደረጋል የሚል እሰጥ አገባ እንደነበር የመሰረት ሚዲያ ዘገባ ጠቁሟል። የአማራ ፋኖ በወሎ ስድስተኛው ክፍለ ጦር ጥራሪ ክፍለ ጦር በሚል ስያሜ ተመሰረተ። የአማራ ፋኖ በወሎ ወታደራዊ አቅም የተጠናከረ መሆኑን የሚያረጋግጥ ክፍለ ጦር ዛሬ ተመስርቷል። የክፍለ ጦሩን ምስረታ አስመልክቶ ለሮሃ የደረሳት መረጃ የአማራ ፋኖ በወሎ ላስታ አሳምነው ኮር ዛሬ ነሐሴ 26 ቀን 2016 ዓ.ም ስድስተኛውን ክፍለ ጦር መመስረቱን ያመለክታል። መግለጫው የዚህ ዘመን ታላቁ አማራ አባት የጀኔራል አሳምነው የትውልድ ቦታ የሚንቀሳቀሰው የአማራ ፋኖ በወሎ ላስታ አሳምነው ኮር።
ዛሬ ነሐሴ 26 2016 ዓ.ም ስድስተኛውን ክፍለ ጦር መስርቷል ብሏል። ይህ የኮራችን ኃይል ከዚህ በፊት የደጋውን ምድር ሸፍኖ በማንቃት፣ በማደራጀት፣ በማስታጠቅና በመታገል ሲንቀሳቀስ የቆየ ሲሆን ከክላሽ የነፍስ ወከፍ መሳሪያ እስከ ሞርተር ከባድ መሳሪያ በመታጠቅና በሰው ኃይል ብዛትም የተቀመጠውን መስፈርት አሟልቶ በመገኘቱ ጥራሪ ክፍለ ጦር ተብሎ በመሰየም እውቅና አግኝቷል ሲል መግለጫው ጠቅሷል። በዚህም መላው የድርጅታችን የአማራ ፋኖ በወሎ አመራርና የሰራዊት አባላት፣ የኮራችን የላስታ አሳምነው ኮር የሰራዊት አመራርና አባላት እንዲሁም የተመሰረተው የጥራሪ ክፍለ ጦር የሰራዊት አመራርና አባላት እንኳን ደስ አላችሁ ተብለዋል። በሌላ በኩል የአማራ ፋኖ በወሎ አማራ ሳይንት መቅደላ ክፍለ ጦር ዋና አዛዥ የነበረው አርበኛ ፋኖ ይታገሱ አረጋው ከባንዳ በተተኮሰ ጥይት መስዋዕቱን ስንሰማ ሀዘንና ቁጭት እንደተሰማን በመግለጫው ተያይዟል። ስለሆነም እንደ ላስታ አሳምነው ኮር የድርጅታችን አካል ለሆነው ለአማራ ሳይንት መቅደላ ክፍለ ጦር ያለንን አጋርነት እየገለጽን ድርጅታችን የአማራ ፋኖ በወሎ ያወጀውን ዘመቻ ይታገሱ አረጋው ተግባራዊ በማድረግና ጠላትን በተለመደው ክንዳችን በመምታት የወንድማችን ደም በሺህ እጥፍ እንደምንመልስ እናረጋግጣለን ብሏል። በአማራ ክልል አገዛዙ ትምህርት አስጀምራለሁ በሚል የጀመረውን ሴራ ህዝቡ እንዲጠነቀቅ የአራቱም ግዛት የአማራ ፋኖ ኃይሎች አሳሰቡ። የአማራ ፋኖ በጎንደር፣ የአማራ ፋኖ በወሎ፣ የአማራ ፋኖ ሸዋ እዝና የአማራ ፋኖ በጎጃም በመደበኛ ትምህርት ጉዳይ ላይ የጋራ መግለጫ ሰጥተዋል። ለህዝብ ደህንነትም ሆነ ለሀገር ህልውና ደንታቢስ የሆነው የብልጽግና ቡድን በአንድ በኩል ህዝብን በወረራ ለመያዝ ይፋዊ ጦርነት እያካሄደ፣ በሌላ በኩል ደግሞ መንግስታዊ ኃላፊነት የሚሰማው ለመምሰል የሚያደርገውን መፍጨርጨር እንደቀጠለበት ይገኛል። በዚህም መሰረት በአማራ ክልል የሚደረገውን የህልውና ጦርነት ጆሮ ዳባ ልበስ በማለት ክልሉ ላይ መደበኛ ትምህርት እንደሚኖር ተደርጎ በአገዛዙ በኩል የመደበኛ ትምህርት ምዝገባ እንደሚጀመር መግለጹን የአማራ ፋኖ አደረጃጀት መግለጫ አረጋግጧል። የጠላት ሰራዊት በሰፈረባቸው አካባቢዎች ባሉ አንደኛና ሁለተኛ ደረጃ ትምህርት ቤቶች እንዲሁም የቴክኒክና ሙያ ተቋማትም የተማሪዎችን መረጃ ጨምሮ ኮምፒውተሮችንና ሌሎች የትምህርት ቁሳቁሶችን ከማውደም ባሻገር እንደ ካምፕ እየተጠቀመባቸው ስለመሆኑ መሬት ላይ ያለ ሀቅ መሆኑም ተመላክቷል። ይህ ሆኖ ሳለ የብልጽግና ቡድን ራሱን ለትውልድ የሚያስብ አስመስሎ ለማሳየት የሄደበት ርቀት ለህዝብ ያለውን ንቀት ያሳየ እንደሆነ ተገልጿል። ትምህርትን ጨምሮ በርካታ ማህበራዊ አገልግሎቶች ያለ ገደብ ይቀርቡ ዘንድ የብልጽግና ቡድን ያሰማራውን ወራሪ ሰራዊት በማስወጣት የህዝብን ጥያቄ መመለስ በተገባው ነበር ያለው መግለጫው፣ ነገር ግን በእያንዳንዱ ቀጠና ታዳጊ ህጻናትን ጨምሮ ንጹሐንን የሚጨፈጭፍ ስርዓት ለዜጎች ትምህርት ይጨነቃል ብሎ ማሰብ ራስን ማታለል እንደሆነ ተነግሯል። የመማር ማስተማር ሂደቱ በተጨባጭ መከናወን እንደማይችል ጠንቅቆ የሚያውቀው ይህ ዘራፊ ቡድን የተለመደውን የማጭበርበር ፖለቲካ ለማስቀጠል እንዲሁም ለፖለቲካ ፍጆታ ሰላም ያለ ለማስመሰል የሚያደርገው መሆኑ መታወቅ አለበት ሲልም የጋራ መግለጫው አስምሮበታል። ትምህርት አስጀምራለሁ በሚል የተጀመረው የፈጠራ ወሬ ዓለም ባንክን ጨምሮ የእርዳታ ድርጅቶች የሚጠይቁትን ቅድመ ሁኔታ በማሳካት በማህበራዊ አገልግሎት ስም የሚገኝን እርዳታ ለጦርነት ለማዋል የሚደረግ የጥፋት ፕሮጀክትም ጭምር እንደሆነም ተጠቁመዋል። በጥይት እሩምታ በመኖርና ባለመኖር መካከል ላለ ህዝብ ቅንጦት የሚመስለውን የትምህርት ጉዳይ ማንሳት ተራ ማጭበርበር ነው ሲልም የአማራ ፋኖ አደረጃጀት አሳስቧል። ዜጎች ከቤታቸው ወጥተው ወደ ቤታቸው መመለስ በማይችሉበት ነባራዊ ሁኔታ ውስጥ ስለ መማር ማስተማር ማሰብ እንደማይቻልም ግልጽ ነው ሲል መግለጫው በአንክሮ አስፍሯል። በመሆኑም ወራሪው ሰራዊት ዜጎችን እንደ ሰብአዊ ጋሻ መጠቀሙንና ዜጎችን የበቀል ማወራረጃ ማድረጉን በቀጠሉበት ሁኔታ ትምህርት አስጀምራለሁ የሚለውን ዘውትራዊ ቅጥፈት በማዳመጥና ራስን ለአደጋ ማጋለጥ እንደማይገባ የአራቱም ግዛት የአማራ ፋኖ ኃይሎች በጋራ አሳስበዋል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።